ምን ይሰራል ፍቅረኛ ብለህ?
የኔ ማር ደግሞ ስታምሪ።
አይ የምር እንድትነግሪኝ እፈልጋለሁ። እስከ ዛሬ እንዴት ፍቅረኛ የለሽም? ቆይ።
በርዶኝ ነው።
የኔ ማር እኔን ይብረደኝ እኔን።
እቺ ሰበብ ማለት ነው።
ወይኔ ጌታ በረዳት።
በርዶኝ ነው። ምንም እንዳትለኝ። አንተ ወንድ ነህ። እኔ እንደዚህ ቀሚስ ለብሼ ለማታ በማሰብ ወይኔ።
የኔ ማር። ማታ ነው እንደምን እየሰራችሁ ነው? ማታ።
ሰበብ ማለት ነው። ጌታ ለእኔ ሰበብ መስላለች።
የኔ እናት እኔን።
ማን አለ እንደኔ እድሌ ቀና
የኔ ማር የኔ ውብ
ቀኔ ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ።
የኔ ማር አይዋ አይዋ
አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ።
የኔ ማር።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ።
ደህና ነን የኔ ማር።
እንግዲህ ዛሬ ተመልሼ መጥቻለሁ። ትንሽ ድምጽ ወፍሯል በድጋሚ ጉንፋኑ አላቀቀኝም እና እንዴት ናችሁ?
አይዞሽ።
ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንግዲህ ሳቅ በሳቅ ሆኜ ተመልሼ የመጣሁት አብርሽ ጋር ደውዬለታለሁ።
እንኳን በሰላም መጣሽ የኔ
እንገናኛለን ዛሬ። እንግዲህ ደስ ብሎኛል። ባለፈው ዕለታም ጥሩ ጊዜ አሳልፈናል። ዛሬም እንግዲህ ሀይሌ ግራንድ ላይ ተገኝቻለሁ።
እሰይ።
እንግዲህ ቤቱ ስለሚወደው ከዚህ ቤት ላልወጣ ነው። ቤተሰቦች ምንም ማድረግ አልችልም።
አትውጪ።
ደውዬለታለሁ። ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ከዛ ባለፈ ያው ዛሬ ትንሽ አለባበሴ አጭር ቀሚስ ነው የለበስኩት።
Style ነው style።
ማታ እንትን እንላለን መውጣት አለብን ከአብርሽ ጋር ያሰብኩት እንደዛ ነው።
Oh my God.
ያው ባለፈው ዕለታም ምሳ በልተናል፣ ዋና ዋኝተናል። እንደምታዩት ነው ቤተሰቦች፣ ጥሩ ጊዜ አሳልፈናል። የአብርሽን ፈገግታ በማየቴ ደስ ብሎኛል።
እንኳን ደስ አለሽ።
ከዛ ደግሞ ዛሬ ደግሞ እንደዚህ የለበስኩበት ምክንያት ቤተሰቦች እንዳትቆጡን ማታ ፕሮግራም ስላለ ነው እንጂ normal ለብሼ መውጣት እችል ነበረ።
አንቆጣም።
እና ደግሞ ፕሮግራሙ ምንድን ነው? ማታ ውጪ ላይ በሚያምር light አሪፍ ፎቶ ከሱ ጋር መነሳት ፈልጌያለሁ እና ለየት ያለ ነገር ደስ ይላል። አንዳንድ ጊዜ ሁሌ ምሳ መብላት ወይም ደግሞ አንድ አብዛኛውን ጊዜ ቀን ቀን ስለምንገናኝ ማታ ላይ ትንሽ ፎቶ ፕሮግራም ምናምን ይኖራል ብዬ አስቤ ነበረ።
Oh my God ጭራሽ ማታ ነው።
እንግዲህ ደውዬለታለሁ፣ እየመጣ ነው። ደስ ብሎኛል ከምታስቡት በላይ። ጥሩ ጊዜ እናሳልፋለን ብዬ አስባለሁ።
እሰይ እንኳን ደስ አለሽ።
እና ደግሞ እግዚአብሔር ይመስገን ነገሮች እንዳሰብኳቸው እየሆኑልኝ ነው። ማለት እንዴት ነው እሱ የሚያስደስተው ነገር ብቻ አላውቅም። ብቻ አሁን አብረን እያሳለፍን ነው እና ጥሩ ጊዜ እሱም ደስተኛ እየሆነ ነው ምናምን ነገር ደስ ይላል። ብቻ የእሱን ደስታ ነው የምፈልገው እና ማታ ደግሞ እንወጣለን ስላችሁ ቤተሰቦች ሌላ ነገር እንዳታስቡ። እሱም ወደ ቤቱ እኔም ወደ ቤቴ ነው የምንገባው። ግን ያው ለየት ለማለት ነው፣ ብዙ ጊዜ ቀን ላይ ስለምንገናኝ ነው ፎቶ ፕሮግራም ምናምን ነገር በማሰብ ነው። እንግዲህ በማርፈድ record ሊይዝብኝ ነው መሰለኝ። ማርፈድ ላይ በጣም አብርሽ አርፋጅ ነው። እንጠብቀዋለን።
የኔ ማር ደግሞ ስታምሪ ጸጉርሽ ሙሉ ነው። እሰይ መጣላት።
መጣ መጣ።
እሰይ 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 የኔ ቆንጆ።
አብርሽ መጥቷል።
እንኳን በሰላም መጣልሽ።
ደህና ነህ? እንዴት ነህ? ደህና ነህ? አለን።
እሰይ።
ደህና ነህ? እንዴት ነህ? አለን፣ እግዚአብሔር ይመስገን። ሰላም በላቸው ቤተሰቦች።
ዛሬ ማለት ነው ስንት ነው የደወልሽው? ግን
አርፍዶብኛል። By the way አርፍደን በጣም አርፍደን።
እኔማ ሌላ ቦታ ነበርኩኝ። ከገዛ ከሌላ ቦታ ወደ ቤት ሄድኩኝ፣ ልብስ ቀየርኩኝ ምናምን።
መቸኮልክ ያስታውቃል። ሁኔታ ተስተካከለ።
ሩጫ። በዛ ላይ ደረጃ ያደክማል፣ ትንፋሽ ማጠር ማለት ነው እንዴ?
እኔም እንደዚህ ነው የመጣሁት። አዎ። ደህና ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለሁ እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም? ቆይታ ሁሉ አሪፍ?
አለሁ።
ሰላም፣ እንዴት ናችሁ?
ደህና ነን።
ደህና ናችሁ?
ሰላም በላቸው ውስጥ።
እኔ እኮ ግራ የገባኝ ማለት ነው አንቺ ከመቼ ጀምሮ ነው? ቆይ ይሄንን ልጅ ሁልጊዜ ይዘሽ
ምን ላድርግ የኔ ጌታ። እንግዲህ ካሜራማን በትልቅ አክብሮት ሰላም እያቀር ሰላም ልበለው ወይስ ለነገሩ ሰላም ብዬዋለሁ።
አይ፣ አመሰግናለሁ። እኔ ነኝ ማመስገን ያለብኝ።
እንዳይከራተትከው።
ደህና ነሽ?
ደህና ነኝ። እንዴት ነህ?
ሰላም?
አለሁ እግዚአብሔር ደህና ነኝ።
ቆይታ ሁሉ አሪፍ? ምንድን ነው እንደዚህ መሽቀርቀር?
እንዳትቆጣኝ ይሄ እንትን ነው።
ምን?
ማታ
ማታ ምን?
የሆነ ፕሮግራም ነገር አስቤያለሁ።
ፕሮግራም አለ።
ፕሮግራም ሳይሆን ምንድን ነው ፕሮግራም አፌ ላይ ሞልቶብኛል። እንትን ቀን ነው ብዙ ጊዜ የምንገናኘው።
ምንድን ነው? ስለዚህ ቀን ነው የምንገናኘው። ስለዚህ ምን ይሁን?
ማታ እንትን እንድንል ፈልጌ።
ምን እንድንል?
እንደዚህ እጁ በደረት አድርገህ እየተቆጣክ።
አይ ማታ ሲባል ምትም ሊያስፈልገው እሺ፣ ምንድን ነው?
ምን አሰብክ? ቆይ ቆይ ቆይ፣ ተረጋጋ። ቀን በጠራራ ፀሐይ፣ እኔ ትንሽ ፀሐይ።
አይ፣ ፀሐይ የለም። ሁልጊዜ ስንገናኝ ደመና ነው፣ ዝናብ ነው፣ ክረምት ነው፣ ብርድ ነው።
ወይኔ አብርሃም።
እሺ።
ትንሽ ያልሃል። እሺ፣ ትንሽ እንዲመሽ ፈልጌ ነው። ከዛ በኋላ አዎ።
እንዲመሽ ፈልጌ። Okay፣ መሸ። አሁን መሸ።
አንተም ወደ ቤት እኔም ወደ ቤት። ለምንድን ነው በአንዴ እየተቆጣኝ ነው ታውቀዋል።
አይ፣ አልቆጣሽም።
አይደለም፣ ይሄን ቀሚስ የለበስኩት ማታ
እንትን እኮ ነው። አንደኛ የምር ስነግርሽ ማለት ነው፣ አጋዤ ጩጬውን እንትን የምትለዋ ልጅ ማለት ነው በጊዜ ነው የምትሄደው። አንድ ሰዓት ሲል 1 ሰዓት ሲል ምናምን ትወጣለች።
ስንት ሰዓት ነው የምትወጣው?
ልጁ ደግሞ ብቻው ነው የሚሆነው እና ለዛ ነው እንጂ ሌላ ነገር አስቤ አይደለም። ለህፃኑ ብዬ ነው የምር።
ስለዚህ መፍትሄው ምንድን ነው?
መፍትሄ ምንድን ነው? ለዛሬ ከዚህ በኋላ እናመሽን። ለዛሬ ግን እዛ ጎረቤት እንዲሆን አደርጋለሁ ልጁ።
ወይ ለምን እንድትቆይ አድርጋት፣ ደውላት እና ለሷ ከዛ እናደርሳታለን ወደ ቤት።
ወይ እንድትቆይ እስኪ። በቃ እንደዛ።
ታደርሳታለሽ። እናደርሳ የሆነ የጋራ ሲሆን ቅር እያለክ ነው መሰለኝ።
ኧረ አይልም።
ዛሬ ነገር ነገር ብሎሻል። እስኪ ነገር።
ስለዚህ እሺ አልከኝ፣ እንሄዳለን ማለት ነው።
እሺ። የሆነ ነገር ግን ያሰበች ነው አሁን ስለ እግዚአብሔርን የምሬ ነው።
ምንም አላሰብኩም።
የሆነ ነገር እየቀመመች ምናምን ምናምን ነው የምትመስለው።
ስማ ወልድ፣ እኔ ምን እቀምማለሁ አልገባኝም።
እሺ በቃ ሶችሽ በጣም ከባድ ናቸው እና እንደዚህ አይነት ጥያቄ ለሄርሜላ መጠየቅ ትንሽ ይከብዳል።
በቃ የለኝም በቂ ነው እኮ።
የለኝም በቂ ነው።
አዎ።
የለኝም በቂ ነው።
ከዛ አንተን የመሰለ ደግሞ ጥሩ ጓደኛ አለኝ። በቃ።
እኮ።
በቃ አንድ ጓደኛ እንጂ ፍቅረኛ መያዝ አትፈልጊም።
አዎ።
Okay፣ አሪፍ ነው ምላሾችሽ።
አዎ።
ይሄ እንግዲህ ቀስ በቀስ ወደ ቤት መግባት ነው።
ተነጋግረን አናውቅም እና ለዛ ነው። ለማንኛውም የጠየኳት family ዎቼ ደግሞ ይሁን ጥሩ ነው። በርቺ በርቺ በርታ የሚባል አባባሎች አሉ እና ጥሩ ነው።
እሺ፣ ዛሬ ሳቅ በሳቅ ፈገግታ ሆነሃል።
እኔ አንቺ
አንተ ነህ። እኔማ ሁሌም ደስተኛ ነኝ። Already.
የኔ ማር ደስተኛ ሁኚ።
አይ እኔም ሁሌም ደስተኛ ነኝ።
ነው ብላችሁ።
የምር እኔ ነኝ የተቀየርኩባቸው እሷ ነች።
አይ፣ እኔ normal ነኝ። ቤተሰቦች መመስከር ይችላሉ። 2 ቀን 3 ቀን ቢያውቁኝም።
Okay እሺ፣ እንግዲህ አንዳንድ ቀኑ ፍክት ሲል አታውቂውም እና
ምንድን ነው የደስታ ምንጭ? በርዶኝ ነው።
የኔ ማር።
እቺ ሰበብ ማለት ነው family እቺ።
በርዶኝ ነው። ምንም እንዳትለኝ። አንተ ወንድ ነህ። እኔ እንደዚህ ቀሚስ ለብሼ ለማታ በማሰቡ ነኝ እኔ።
የምር ጃኬት ለመቀበል ሰበብ ነች፣ ሰበብ ማለት ነው። ጌታ ለእኔ ሰበብ መስላለች።
ስጣት፣ ምን ችግር አለው? ለዚች ጃኬት ይቅር ነፍሱ ቢሰጣም ችግር የለም።
በርዶሽ ነው ወይ? ኧረ እጅሽን ከበድሽ ማለት በረደሽ ወይ ነው ያልኩሽ።
ኧረ ጭንቀና ከበድሽ። በርዶኛል። እኔማ ገና ስቆም ነው እኮ በርዶኛል ያልኩት።
የኔ ማር።
ስለዚህ
ስለዚህ እንደዚህ እስቲ ቆይ እንደዚህ አድርገን እንደዚህ በቃ ይበቃኛል። እንደዚህ።
የኔ ውብ።
ኧረ በስመ አብ ወልድ፣ እንዳንቺ አይን አውጣ አላየሁኝም። እሺ።
አላሳዝንህም? ገና ከመቆሜ እኮ ነው እዛ ላይ ዝናብ።
ደግሞ እኮ ወንፊት ነው፣ ምንም አይጠቅማትም። አውቃ ማለት ነው ይመስለኛል። ምን አይነት ሽቶ ነው የተቀባው ምናምን ምናምን ብላ ለማጣራት ነው ይመስለኝ።
Thank you.
እሺ።
በቃ ቦርሳ ለበስ የት አባቱ።
ፀጉሬን አስተካክልልኝ።
አዎ አስተካክለ ፀጉሯን።
ለአናቴ ላይ እየወጣ ነው። ለማንኛውም
አንተን ብያ እንደ መጣ ቦርሳዬ ነው ይሄ ደግሞ ሌላ ነገር እንዳይመስልክ። እንዴት ነው ብርዱ ደግሞ እንደዚህ ነው የሚያምርብክ።
አይወ።
በርዶኛል። እንዴ ዝናብ እየመጣ ነው።
የኔ ማር እስቲ አሁን ቆማችሁ ምን ሊሰሩ ነው?
ገና ማታ እንወጣታለን። የፈለገ ዝናብ ይምጣ ፀጉሬን ትሰራታለህ ድጋሚ ይበላሽ እንጂ።
ፀጉሯ ፊት ለፊቱ ሲያምር።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። ምንም እኮ ጥሩ አታምጥም።
ትንሽ ጊዜ ሱሪ እንዳታስወልቂ የምረረኝ ሱሪ ስጠኝ እንዳትለኝ ትንሽ ቆይታ እኔ እሱን ነው የምፈራው።
እንዲሞቀኝ ነው።
እንዲሞቀኝ ነው።
አዎ።
እሺ ይሞቀሽ በቃ። እንደዛ
እንግዲህ ካሜራማን ከበረደ ካይዞክ ሌላ ምንም ልንልክ አንችልም። ካልሆነ ደግሞ አብርሃም ቲሸርቱን ያወልቅልሃል።
የኔ ማር ቆንጆ እኮ ናት ስታምር በጌታ።
እኔን ራቆቴ ልታስቢ ከዚህ ሁሉ ማለት ነው። ከዚህ ሁሉ ስንት ሰዓት እየሆናል አሁን? Already 11:30 ሆኗል። ሊመሽ ነው። ስለዚህ ካፌ ውስጥ መሆን እንችላለን እስከዛ።
እሺ ደስ ይለኛል።
እ? ያስማማናል። እሺ።
የአንተ ሀሳብ እኔ ይቀበላለሁ።
ከአለባበስ ጋር አይሄድም።
አይ ችግር የለውም ችግር የለውም። አልሰጥህም። ና ና ና ና ና እንሂድ።
አዎ።
ያብራል ምን አይነት እንትን ውስጥ እንደገባው ብትረዱኝ ማለት ነው። Family
በርዶኛል።
ምን አይነት ችግር ውስጥ እንደገባው።
በዚህ እንትን በዚህ ጭካኔ ግን
ምን በዚህ ጭካኔ
በዩ።
ከባድ ነህ።
እንዴ እኔ አድርጌ የማላውቀውን ነገር ላንቺ ማድረገው ማን ስለሆንሽ ነው?
ያምራል ይሄ አበባ። ይህ አበባ ያምራል።
አበባ ስጣት።
ከማረ እንደ አንቺ እርጉዝ ነሽ እንዴ?
ስጠኝ ምን ያልኩህ ና ስጠኝ፣
አትጨማለቂ፣ የምሬን ነው። አትጨማለቂ ነይ።
ስጠኝ፣ በርዶኛል። አበባ ስጠኝ።
በርዶኛል?
አዎ። ምንም ትንሽ ህፃን ልጅ የሚያስበውን ነገር ለእኔ አንተ አታስብም።
አበባ ልለብሽ ነው።
አድርግ። ቢጫ ያለ ና ቢጫ ያለበትን ነው የምፈልገው።
እኮ ወደክ ነው።
ይኸው።
ዝም ብሎ እንደዚህ አይሰጥም። በስትክክል በጌታ ናሽ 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 ናሽ። ያው ስጠኝ፣ ቁልስና በስትክክል ስጠኝ።
ያማታል እንዴ? ይህች ልጅ ያማታል መሰለኝ። ይኸው።
እዚህ ጋር አድርግልኝ እንደው።
አድርጊው እራስሽ። የምር አድርጊው፣ አትቅበጪ።
አላሳዝንም?
የምር።
እኔ በዚህ ዝናብ እንደዚህ ስሆን አንካ አድርግልኝ።
አድርጋት።
በጣም ይሆነች።
አድርጋት።
እንካ፣ ምንም አትሆንም።
አድርጋት።
ቤት ውስጥ ካለው ቤት ውስጥ ካለው ጩጬ ባሰች እቺ።
እንካ አድርግልኝ። እዚህ ጋር አድርግልኝ።
እኮ ወደክ ነው እኮ።
ምን ለመሆን ነው ፕላንሽ? አለባበስሽ አይሄድ።
ችግር የለውም፣ ችግር የለውም። ኮቱን እንደሆነ አልሰጥህም።
እንደዚህ አድርገሽ ልትገቢ ነው?
እችን ብጨምርልኝ ደስ ይለኝ ነበረ።
ውስጥ ልትገቢ ነው? የምር ቆይ ላንሳልሽ። ይደብራል። ሆቴል ውስጥ እንደዚህ እንዳይቀር።
ችግር አለው። ዝም ብለክ ዝም ብለክ ነው።
እሺ፣ ለማንኛውም ግን ማለት ነው ልክ 2 ሰዓት ሲል መኪና አስነስቼ ካለሁበት ቦታ ጠፋለኝ። ትስማሚያለሽ?
ኧረ እኔ ራሱ 1 ሰዓት ተኩል ሲል ወደ ቤት ሄዳለሁ። እንደዚህማ አጎርርብኝም።
No፣ አጎረር አይደለም የምሬ
እና 2 ሰዓት እኔ ነኝ እኮ ሴት፣ ምን ማለትክ ነው?
እኮ።
አንቺ አላመንሽኝም። እግዚአብሔርን ህፃኑ በጣም ነው የሚያለቅሰው።
አይ እናንተ
እኮ ልጅቷ እንድትቆይ ማድረጋቸው
እኮ እንድትቆይማ አደርጋለሁ፣ ግን ከ2 ሰዓት ማለፍ አልችልም ነው ያልኩሽ።
ኢድረው።
ቶሎ ነው አይደል? ቶሎ ቶሎ ተነስተን ምናምን ነገር።
ምናልባት እንትን ላይመሽ ይችላል 2 ሰዓት ላይ።
ይመሻል። የእውነት።
3 ሰዓት በደንብ ይመሻል ብዬ አስባለሁ።
አልፈልግም። እግዚአብሔርን አውቄ ነው እኔ እንዴ ምን ሆነሻል?
እሺ።
አይቻልም።
እሺ።
2 ሰዓት ወደ ቤት።
እሺ።
ማን አለ እንደኔ እድል ቀናው ቀን ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ
ወይኔ ስታምር በጌታ ስትሮጡ።
ኑሮ ተቃኝቶ ብርሃን